ሰላም ሰላም ውድ የሀገሬ ልጆች ኢትዮጵያውያን፣ በሀገር ውስጥም ሆነ ከሀገር ውጭ ላላችሁ በሙላ አንድ አጠር ያለች መልእክት አለኝ። በእርግጥ በእንደዚህ አይነት ነገር መጥቼ አላውቅም፣ በቪዲዮ ምናምን ማለት ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁንና አሁን የጾሙ ወቅት ስለሆነ ለሙስሊሞቹ፣ ለኦርቶዶክስ ተዋሕዶ እምነት ተከታዮችም የበረከት፣ ለሀገራችን ሰላም፣ ፍቅር፣ አንድነት የሚሆንበት፣ ዘርን ለገበሬ ተብሎ ዘረኝነት እኔ እንዲህ አንተ እንዳ የሚባለው ነገር ቀርቶ ሁላችንም በፍቅር አንድ የምንሆንበት ይሁንልን እያልኩኝ፣ አሁን ከሰሞኑን አንድ ወሬ ሲሰራጭ ነበር። እሱም ምንድን ነው? አንድ እህት በቤት ነበረ በጅዳ ራሷን ሰቅላ ተገኝታለች። Or ደግሞ ይስቀሏት ምንም የሚታወቅ ነገር የለም። በእርግጥ ግን በመጀመሪያ ለእህታችን መንግስተ ሰማያትን አልኩኝ ይቅርታ፣ የእህታችንን ነፍስ በአጸደ ገነት ያኑርልን እያልኩኝ ለቤተሰቦቿም ለጓደኞቿም መጽናናትን እየተመኘው አንድ ነገር እላለሁ። እሱም ምንድን ነው? መቼም ሁላችን ወደዚህ ወደ አረቡ ዓለም ስንመጣ፣ በስደት ስንመጣ ሰርተን ለመለወጥ ነው ብዬ አምናለሁ። ወይም ደግሞ ቤተሰቦቻችንን እንለውጣለን ብለን የሆነ ነገር ምንድን ነው አስበን የመጣ ነው። ያ ተመኝተንም ለቤተሰቦቻችንን እናቶቻችንን ቀና አድርገን ለማሳየት አስበን ነው ወደዚህ ነገር የገባ ነው እና አላማችንን መርሳት ያለብን አይመስለኝም። ከአላማችን ትንሽ ሸርተት ስንል ያልሆነ ነገር እንጀምራለን። ራስ ወደ ማጥፋት እንሄዳለን። ራስ ማጥፋት በመጀመሪያ በፈጣሪ ዘንድ ያስጠይቃል። የፈጣሪን እስትንፋስ መቁረጥ ማለት በጣም ትልቅ ኃጢአት ነው። ለእህታችን ምሕረቱን ይስጣት። ሲቀጥል ደግሞ እንደው የመጣንበትን አላማ ብቻ ማሳካት ብንችል፣ ሌላው ሌላው ነገር እግዚአብሔር ፈቅዶ ወደ ሀገራችን ስንሄድ እግዚአብሔር የፈቀደልንን ሕይወት፣ የተረጋጋ ሕይወት ሁሌም ከፈጣሪ ነው የሚሰጠው ብዬ አምናለሁ እና እኔ እንደ ራሴ ማለት ነው። እና እሱ በፈቀደው ጊዜ እሱ የፈቀደልንን ቢሰጠን መልካም ነው። የእሱን ስጦታ ብንጠብቅ እላለሁ። ምክንያቱም በራሳችን መንገድ እየሄድን በጣም ብዙ ነገር እናበላሻለን። እንደምታዩት እንደ እህታችን ራሷን እንዳጠፋችው ማለት ነው። እንግዲህ ምክንያቱም ፈጣሪ ይወቀው፣ ግን ያው እየተባለ ያለው እንደዛ ስለሆነ ነው። በሰው በወንድ ምክንያት ነው እየተባለ ስለሆነ ነው። እንደዛም ከሆነ እና ትዕግስት ቢኖረን ደግሞ ሌላ ሁለተኛው ነገር ትዕግስት ቢኖረን እላለሁ። እሱም ምንድን ነው? ለሚያልፍን ቀን የማያልፈውን እግዚአብሔርን አስብ አይደለም የሚለው፣ ትንሽ ትዕግስት ብናደርግ ምናልባት እኮ ከዚህ የተሻለ ህይወትም ሊሰጠን ይችላል። እሱ የፈጣሪ ፍቃድ ነው የሚሆነው እና ትዕግስት ይኑረን ማለት እፈልጋለሁ። በተረፈ ለሁላችሁም ትዕግስቱን ትዕግስቱን ይስጣችሁ። አብዝታችሁ ትዕግስት አድርጉ። ቢቻላችሁ ደግሞ በቃ ጸልዩ። ጸሎት የማይፈታው ነገር የለምና ብትጸልዩ ከፊታችሁ የሚታያችሁ መጥፎ መጥፎ ነገሮች ይወገዳሉ ብዬ አስባለሁ። ምክንያቱም ራስ ማጥፋትም ሆነ ያልተገባ ነገር ማድረግ ከዲያብሎስ የመጣ ነው ብዬ ስለማምን፣ በተረፈ እግዚአብሔር አምላክ ከእናንተ ጋር ይሁን። ባላችሁበት ትዕግስቱን ይስጣችሁ። በሰላም በሰናይ ለሀገራችሁ ያብቃችሁ። እላለሁ። አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን።